ሰበር መረጃ። በኢትዮጵያ ውስጥ በተለያዩ አካባቢ አዲስ አበባን ጨምሮ በርካታ ሰፈሮች ላይ የመሬት መንቀጥቀጥ መከሰቱ ተሰምቷል። ዝርዝር መረጃውን እንደሚከተለው ቀርቧል። አብራችሁን ቆዩ። ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን አላችሁ? ሰበር መረጃ ደርሶናል። ይህ ሰበር መረጃ በአዲስ አበባ ውስጥ በበርካታ አካባቢዎች የመሬት መንቀጥቀጥ መሰማቱ ነው እንግዲህ የደረሰን መረጃ። ታዲያ በአዲስ አበባ ውስጥ በበርካታ አካባቢዎች በጋራ መኖሪያ ቤቶች እንዲሁም በትልቅ ሕንፃዎች ዙሪያና በመላው ኢትዮጵያ በሚባል ደረጃ እንግዲህ በብዙ አካባቢዎች እንደተከሰተ ባለሙያዎች እየገለጹ ነው ያሉት። ይህ የመሬት መንቀጥቀጥ 4.9 አካባቢ እንደሆነ ነው እንግዲህ በሬክተር ስኬል የተመዘገበው። ይሁን እንጂ በአዲስ አበባ እንግዲህ በበርካታ ቦታዎች የመሬት መንቀጥቀጡ በአያት አካባቢ እንዲሁም በጀሞና በቂሊንጦ በበርካታ የኮንዶሚኒየም ነዋሪዎች ላይ እንግዲህ መከሰቱን ታይቷል። ከምሽቱ 2 ሰዓት እንዳለፈ ነው እንግዲህ 2 ሰዓት ከ10 አካባቢ ሁኔታ የተከሰተው። ህንፃዎች ላይ የነበሩ ሰዎች እንግዲህ በምሽቱ ሁኔታ ላይ ውጭ ላይ እንግዲህ ከህንፃዎች በመውረድ በርካቶች በድንጋጤ ውስጥ እንግዲህ አምሽተዋል ማለት ነው። ታዲያ እነዚህ አዲስ አበባ ከተማ የመሬት መንቀጥቀጥም የለም የሚሉም እንግዲህ ባለሙያዎች ተሰምተዋል። እንግዲህ ሞገዱ በመሬት ውስጥ ተጉዞ መጥቶ ነው አዋሽ አካባቢ ነው የተከሰተው በሬክተር ስኬል 4.9 ሲሉም ተደምጧል። ዶክተር ኤልያስ ሌዊ በአዲስ አበባ ዩኒቨርሲቲ የጂኦ ፊዚክስ ስፔስ ሳይንስ ዳይሬክተር ዶክተር ኤልያስ ሌዊ ለብሔራዊ ቴሌቪዥንም በሰጡት ቃል ተናግረዋል። እስካሁን ባለው መረጃ እዚህ የመሬት መንቀጥቀጥ እዚህ አካባቢ አዲስ አበባ የተከሰተ ሳይሆን አዋሽ አካባቢ የተከሰተ ነው። ግን በመሬት ውስጥ አልፎ እዚህ አዲስ አበባ ውስጥም ልዩ ልዩ ቦታዎች ተሰምቷል፣ ተከስቷል ነው ያሉት። አክለውም ለበርካታ የከተማዋ ነዋሪዎች እንግዲህ ግልጽ ማድረግ እፈልጋለሁ። እዚህ አዲስ አበባ የተከሰተ አይደለም፣ ግን በመሬት ውስጥ ተጉዞ መጥቶ እዚህ ያሉ ህንፃዎችን አንቀጥቅጧልም ብለዋል። በሬክተር ስኬል 4.9 ነው ያገኘነው። ይህም ከፈንታሌ የሚባል ተራራ አለ፣ ወደ መተሐራ አካባቢ ነው የተከሰተው። እስካሁን ያለው መረጃም ይህ ነው ብለዋል። ሰውም ይረጋጋ፣ እዚህ አዲስ አበባም የተከሰተ የመሬት መንቀጥቀጥ ሳይሆን ከሩቅ የተከሰተ የመሬት መንቀጥቀጥ ሞገድ በመሬት ውስጥም ተጉዞ መጥቶ በተለይ እዚህ ሰሜንና ሰሜን ምስራቅ ያሉ የአዲስ አበባ ነዋሪዎች በጣም ተረብሸዋል፣ ተረብሸውም አይተናል ብለዋል። ልክ ነው። ከዛም ሊሰማ ይችላል። በሬክተር ስኬል እንግዲህ በ4.9 የተመዘገበው ይህ በደሴ ዙሪያ እንዲሁም በአዲስ አበባና በተለያዩ አካባቢዎች በዛሬ ምሽት እንግዲህ በነበረው የመሬት መንቀጥቀጥ ንዝረት ምክንያት በተለያዩ የጋራ መኖሪያ ቤቶች የሚኖሩ ነዋሪዎች እንግዲህ ህንጻቸው ሲንቀጠቀጥ እንደነበረም ገልጸው በዚሁ ምክንያት ከቤታቸው ወጥተው እንግዲህ መሬት ላይ እንደሚገኙ በርካታ አካባቢዎችም እንግዲህ በስልክ እየደወልን መረጃዎችን እያገኘን ያለው። ታዲያ መተሐራ ፈንታሌ ተራራ አካባቢ የመሬት መንቀጥቀጥ እንግዲህ የደረሰው የመንግስት ኮሚኒኬሽን ማሳውቋል። በሬክተር ስኬል እንግዲህ 4.9 ሆኖ የተመዘገበው ይህ ወደ 150 ኪሎ ሜትር አካባቢ እርቀት ላይ የተፈጸመም ነው የተባለው። ንዝረቱም አዲስ አበባ ድረስ እንግዲህ ተጉዟል። በስምጥ ሸለቆ ውስጥ ንዝረቱ ከማሰማት ባሻገር የመሬት መንቀጥቀጥ ከፈንታሌ ተራሮች ውጭም የደረሰ ስለመኖሩ የደረሰ አደጋ ስለመኖሩ አልተረጋገጠም ሲሉ ነው ያከሉት። በደሴ መስመርም እስከ ኮምቦልቻ የታየው ንዝረቱ ክስተቱ ከሰሞኑ ጀምሮ በፈንታሌ ተራራና አዋሽ አካባቢዎች የነበረም ነው እንግዲህ ሲሉ አክለው ገልጸዋል። ድጋሚም ሊከሰት ይችላል፣ እንዲሁስ መደረግ ያለበት ጥንቃቄ ምንድን ነው ተብሎ እንግዲህ ለቀረበላቸው ጥያቄ በአዲስ አበባ ዩኒቨርሲቲ የጂኦ ፊዚክስ ስፔስ ሳይንስ ዳይሬክተር ዶክተር ኤልያስ ሌዊ ድጋሚ ሊከሰት ይችላል ብለዋል። ታዲያ መሬት መንቀጥቀጥ መተንበይ የሚባል ነገር የለም። የት አካባቢ እንደሆነም መቼ ደግሞ ይህ ነገር ይከሰታል የሚለውን መተንበይም አይቻልም። ስለዚህ ሊከሰት ይችላል፣ ሊመጣ ይችላል። ይህ ሁልጊዜ በተለይ አዲስ አበባ የምንኖር ሰዎች ነቅተን የምንጠብቀው መሆን አለበትም ብለዋል። ስምጥ ሸለቆና የስምጥ ሸለቆ አካባቢ የሚኖሩ ሰዎች ሁሉ ነቅተን የምንጠብቀው ነገር መሆን አለበትም ሲሉ አሳስበዋል። ለጊዜው መናገር የምንችለው ከበድ ያለ ነገር ከመጣም አይመጣም ብለንም እንጠብቃለን።
የምንገምተውም እንግዲህ ከመጣ ግን መደረግ ስላለበትም ጥንቃቄ የሚከተለውም ብለዋል። የቤት ቋሚዎችን በተለይ ኮንዶሚኒየም ህንፃ ላይ ያሉ ሰዎች ኮለኖች አካባቢ መጠጋት እንዲሁም ወዲያውኑ በቅጽበት መውረድ ስለማይችሉ ግድግዳዎችን መጠጋት እንዳለባቸው ነው እንግዲህ የተናገሩት። ከተቻለም እንግዲህ ጠረጴዛ ስር መግባት እንዲሁም ሊፍት ደግሞ በርካታ የጋራ ህንፃ መኖሪያም እንዲሁም ፎቅ ላይ የሚኖሩ ሊፍቶችን አይጠቀሙ ሲሉ ነው እንግዲህ አክለው ያስረዱት። ይህን ጥንቃቄ ማድረግ ያስፈልጋል። ነገር ግን አሁን ባለው እዚህ ደረጃ የሚያደርስ ከባድ ነገር እንግዲህ አለ ብለን አንገምትም ሲሉ ነው እንግዲህ መረጃቸውን በምሽቱ በተፈጠረው የመሬት መንቀጥቀጥ ሁኔታ የተናገሩት ማለት ነው። ታዲያ ሁሉም አዲስ አበባ ነዋሪዎች እንግዲህ ስጋት ተፈጥሮባቸዋል። በርካታ የሚባሉ እንግዲህ የጋራ መኖሪያ ቤት ነዋሪዎች አካባቢ መንገድ ላይ እንዲሁም እታች ወርደው እንግዲህ ተሰባስበው በርካቶች በጭንቀት ውስጥ እንደሚገኙ ከአዲስ አበባ በተለያዩ አካባቢ ደዋውለንም እንዳረጋገጥ ነው። ይህን ይመስላል እንግዲህ ውድ አድማጭ ተመልካቾቻችን፣ ሀገራችን ሰላም ያርግልን። መልካም ጊዜ።